ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። በአዲስ አበባ በኪንግስ ሆቴል በመካሄድ ላይ የሚገኘው የኦሮሞ ፌዴራሊስት ኮንግረስ፣ የኦሮሞ ነጻነት ግንባርና የኦሮሞ ብልጽግና የጋራ ስብሰባ በሚዲያ እንዳይቀረጽ ተከለከለ። በዚህ ስብሰባ ላይ ካሜራውንና ሪፖርተሮቹን ይዞ ሊቀርጽ የተሰማራው የኢትዮጵያ መከላከያ መረጃ ቢሮ በመከላከያ መረጃ ቢሮ ትዕዛዝ ተሰጥቶት ስብሰባውን ለመቅረጽ ቢጓዝም ዳሩ ግን መግባት እንደማይችልና መቅረጽ እንደማይችል ተነግሮ ተመልሷል። ይህ ቀረጻ እንዳይቀረጽ የከለከሉት የመከላከያው የስነ ልቦና ኃላፊ ሜጀር ጀነራል እንዳልካቸው ወልደ ኪዳን ሲሆኑ፣ ምክንያት ነው ያሉት ደግሞ ይህ ስብሰባ ቀድሞ በአንዳንድ ሚዲያዎች መተላለፍ መጀመሩን በመስጋት ውይይቱ በማንኛውም አይነት ሚዲያና ጋዜጠኞች እንዳይቀረጽ ከበላይ አካል ትዕዛዝ ወርደዋል በማለት ነው የከለከሏቸው። ይህ የመከላከያ መረጃ ሚዲያ ከአሁን በፊት በጣም ብዙ የሆኑ ሚስጥራዊ ዶክመንተሪዎችና ቀረጻዎች የሚሰራ ሲሆን፣ አሁን ላይ በተለይ ከቅርብ ጊዜ ወዲህ ሚዲያው የተለያዩ የብሔር ስብጥር ስለተካተቱበት ምናልባት የስብሰባ ይዘትና ሚስጥር ሊወጣ ይችላል የሚል ስጋት ስለተፈጠረው ውይይቱ እንዳይቀረጽ የተደረገው ይላል መረጃው። ይሁን እንጂ የብልጽግናና የመከላከያ የመረጃ ቢሮ ይህን ይበል እንጂ ዳሩ ግን ከዚህ ዝግ ስብሰባ በኋላ በስብሰባው እየተሳተፉ ያሉት በተለይ ኦፌኮና ኦነግ በውይይቱ ምን እንደተባለና ምን ላይ እንደተደረሰም ለሚወክሉት የኦሮሞ ሕዝብ በሚዲያ ወጥተው ስለ ስብሰባው ሂደትና ድምዳሜ በግልጽ የመናገርና የማሳወቅ ኃላፊነትና ግዴታ አለባቸው። ስለሆነም ምንም እንኳ ብልጽግና ስብሰባው እንዳይቀረጽ ቢከለክልም ነገና ከነገ ወዲያ በየሚዲያዎቹ እንደሚሰማ አጠያያቂ አይደለም ይላሉ አንዳንድ የፖለቲካ ተንታኞች። የብልጽግና አገዛዝ የትላንቱ የትግራይ ጦርነት ባለውለታውና አማካሪው የሻዕቢያ አገዛዝ 9 ዲፕሎማቶች በዛሬው ዕለት ከአዲስ አበባ ቦሌ አየር ማረፊያ በደህንነት ሰራተኞች እንዳሰራቸው መረጃ ደርሶናል። እነዚህ 9 ኤርትራውያን ዲፕሎማት አብይ አህመድ ወደ ስልጣን ከመጣ በኋላ ከ27 ዓመት በኋላ አምባሳደር ሳይሰየምለት ተዘግቶ የነበረ የአዲስ አበባው ኤርትራ ኤምባሲ በኋላ ላይ ቆንስላ በአብይ አህመድ ወደ ስልጣን መምጣት ማግስት መከፈቱንና ስራ መጀመሩን ተከትሎ እነዚህ ዲፕሎማቶች በኤምባሲው ሲሰሩ የነበሩ እንደሆነ መረጃው ይጠቁማል። ካለፈው 2 ዓመት በኋላ በተለይ የህወሓትና የብልጽግና የፕሪቶሪያ የሰላም ስምምነት ከተፈጸመ በኋላ የኢሳያስና የአብይ አህመድ ወዳጅነትና ፍቅር እየሻከረ መምጣቱን ይታወቃል። እናም ሰሞኑን የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ በአልጀዚራ የጻፉትን ጽሑፍ ተከትሎ አሁን ላይ በኢትዮጵያና በኤርትራ አገዛዞች መካከል የጦርነት ነጋሪት ጉሰማና የጽሑፍ ልውውጥ በማድረግ ላይ ይገኛሉ። ይህን ተከትሎ ምንጮች እንደሚሉት በአዲስ አበባ የነበረው የኤርትራ ኤምባሲ መዘጋቱንና በኤምባሲው እንደ አምባሳደር ሳይሆን ጉዳይ አስፈጻሚ ተብለው ተሰይሞ የነበረው ባለስልጣንም ወደ ኤርትራ መመለሳቸውን አሁን ላይ በተለይ በአዲስ አበባ በተጠናከረ መልኩ በኤርትራውያን ላይ የእስርና የአፈሳ ዘመቻ እየተካሄደ ይገኛል ይላሉ። ስለሆነም በዛሬው ዕለት የአብይ አገዛዝ 9 የኤርትራ ዲፕሎማቶች ከቦሌ አየር ማረፊያ አፍኖ እንደወሰዳቸውና እስካሁን የት እንዳሉ የሚታወቅ ነገር የለም። ሲሮጡ የታጠቁት ሲሮጡ ይፈታል ይሉሃል። እንዲህ ነው። እነዛ ትላንት የትግራይን ሕዝብ ለማጥፋት በሽርክና ዘምተው በህብረት የተቀበሩ ጄኖሳይደሮች አሁን ላይ እርስ በራሳቸው ሲባሉ ማየት እጅግ አስገራሚ አስደናቂ ነው። ጊዜ ለኩል ይሉሃል። እንዲህ ነው። በአማራ ክልል ምስራቅ ጎጃም ዞን ትላንት ሐሙስ በተፈጸመ የድሮን ጥቃት 16 ሰዎች መገደላቸውን ቢቢሲ አስነብበዋል። ይህ ተያይዞ በተሰሩ 4 ቤቶች ላይ የተፈጸመው የድሮን ጥቃት ትላንት 9ኙ ሰዎች ወዲያው ሕይወታቸው ሲያልፍ፣ በዛሬው ዕለት ቢቢሲ ይዞት የወጣ መረጃ ደግሞ በትላንቱ የድሮን ጥቃት የደረሰባቸው በዛሬው ዕለት ሌሎች 7 ሰዎች መሞታቸውንና በአጠቃላይ በዚህ የድሮን ጥቃት 16 ሰዎች መገደላቸውን ነው የዘገበው። ይህ ጥቃት በዞኑ ጎንቻ ሲሶ እነብሴ ወረዳ እነገሽ ቀበሌ ወይም ሐሙሲት ገበያ በተባለች ትንሽዬ መንደር ትላንት ሐሙስ ከረፋዱ 5 ሰዓት አካባቢ በ3 ሱቆችና አንድ ሻይ ቤት ላይ መፈጸሙን ቢቢሲ የዓይን እማኞች ዋቤ በማድረግ ዘግበዋል። በዚህ ጥቃት የ8 ዓመት ሕፃን በቤቱ በራፍ ላይ ኳስ እየተጫወተ እንዳለ መገደሉ እናቱ በሐዘን ድባብ ውስጥ ሆኖ ተናግረዋል። የአብይ አህመድ አገዛዝና የአየር ኃይሉ ዋና አዛዥ ጀኔራል ይልማ መርዳሳ ከአንድ ዓመት በፊት እኛ ድሮን ስንተኩስ አይደለም የሰው ልጅን የሚያክል የመኪና ታርጋ ለይተን በማየት ነው የምንተኩሰው ሲሉ፣ አብይ አህመድም በተጣራ መረጃ እያንዳንዷን ተተኳሽ ፈርመን ነው የምንተኩሰው፣ በዘፈቀደ የምንተኩሰው የድሮን ጥቃት የለም ማለታቸው ይታወቃል። ይሁን እንጂ አሁንም የብልጽግና አገዛዝ በትግራይ ሕዝብ ላይ የፈጸመው ግፍና ግድያም አሁን ላይ በአማራ ክልል ሕጻናት ላይ እየደገመው ነው። ለዚህ ሁሉ ደግሞ አብይ አህመድና የመከላከያ ጀኔራሎቹ ትላንት በትግራይ ሕዝብ ላይ የፈጸሙትን የዘር ማጥፋት ወንጀል እስከ ዛሬዋ ድረስ አይደለም በወንጀል ሊጠየቁና ሊከሰሱ ይቅርና ተሳስቶ ስለ ትግራዩ ኦሮሞና አማራ ክልል የግድያ ዘመቻ የሚያነሳላቸው ሕግም ይሁን የዓለም አቀፍ ማህበረሰብ ባለመኖሩ አሁንም መግደሉንና መጨፍጨፉን ቀጥለውበታል።
በጋምቤላ ክልል በተከሰተው የኮሌራ ወረርሽኝ በሽታ ምክንያት ሕይወታቸውን ያለፈ ሰዎች ቁጥር 14 መድረሱን ታውቋል። ከሳምንት በፊት ኑዌር ዞን አራት ወረዳዎች ላይ በተከሰተው የኮሌራ በሽታ እስካሁን የ14 ሰዎች ሕይወት ቀጥፈዋል። ይህ በሽታ የኮሌራ በሽታ መሆኑን በላቦራቶሪ እስኪረጋገጥ ድረስ አጣዳፊ ተቅማጥና ትውከት እየተባለ እንደነበር የክልሉ ጤና ቢሮ አስታውቋል። እስካሁን በአኮቦ፣ በላሬ፣ በሞኮይ፣ በዋንትዋ፣ በጂካዋ ወረዳዎችና በጋምቤላ ከተማ አስተዳደር በተከሰተው በሽታ የተያዙት ሰዎች ቁጥር 200 መድረሱን ነው የተገለጸው። ሱዳን አሁን ላይ ከኬንያ መንግስት ጋር በገባችበት የተካረረ የዲፕሎማሲ መሻከር ምክንያት በኬንያ ናይሮቢ የነበሩ አምባሳደሯን ጠርታለች። የሱዳን የውጭ ጉዳይ ሚኒስትር ዋቢ በማድረግ ሱዳን ትሪቡን እንደዘገበው ሱዳን አምባሳደሯን የጠራችው የኬንያ መንግስት የሱዳን ፈጥኖ ደራሽ ኃይልና የሱዳን መንግስት የሁለትዮሽ ውይይት እንዲያደርጉ ኬንያ መፍቀዷን ተከትሎ ነው ይላል። የኬንያ መንግስት ለሐምዳን ዳጋሎ ቡድን ቦታ በመፍቀድ የሱዳንን ችግር እንዲባባስ ኬንያ የባላንጣነት ድርጊት አሳይታለች በማለት የሱዳን መንግስት የውጭ ጉዳይ ሚኒስትር ቅሬታውን ይገልጻል። የኬንያ ድርጊት ካሁን በፊት በአገሯም ይሁን በአህጉር ደረጃም ታይቶ የማይታወቅ አሳፋሪ ድርጊት ነው የፈጸመችው በማለት የሱዳን የውጭ ጉዳይ ሚኒስትር መግለጹን ሱዳን ትሪቡን ዘግበዋል። በመጨረሻም የአሜሪካ መንግስት አልሳተፍበትም ያለው የቡድን 20 አገራት የውጭ ጉዳይ ሚኒስትሮች ስብሰባ በደቡብ አፍሪካ ተጀመረ። የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎዛ በዚህ ጉባኤ ለቡድን 20 ሀገራት ሚኒስትሮች እንደተናገሩት በዓለማችን እየተከሰቱ ያሉትን ቀውሶቹን ለመፍታት ዓለም አቀፍ ሕጎችን ማክበርና የበርካታ ሀገራት ትብብር መሰረታዊ ነው በማለት መልእክታቸውን አስተላልፈዋል። ራማፎዛ በመቀጠል የትራምፕ አስተዳደር ቅድሚያ ለአሜሪካ የሚለው ፖሊሲ ላይ ብዙ ስጋቶች እያስተናገደ ባለበት በአሁኑ ወቅት የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጉባኤውን ውድቅ ማድረጋቸውን ተከትሎ ነው። እንዲሁም ከማርኮ ሩቢዮ በተጨማሪ የአሜሪካ ግምጃ ቤት ሚኒስትር ስኮት ቤሰንት በሚቀጥለው በሚካሄደው የቡድን 20 ሀገራት የገንዘብ ሚኒስትር ስብሰባ ላይ አልገኝም ብለዋል። ማርኮ ሩቢዮ በዚህ ጉባኤ ላለመገኘት ያስቀመጡት ምክንያት ጸረ አሜሪካ አመለካከት አንፈልግም በማለት ነው። ይህ በደቡብ አፍሪካ እየተካሄደ ያለው የቡድን 20 ሀገራት የሚኒስትሮች ጉባኤ በማዘጋጀት ሳውዝ አፍሪካ የመጀመሪያዋ አፍሪካዊት ሀገር ስትሆን፣ ይህ ደግሞ የአፍሪካ ሀገራት ካደጉ ሀገሮች ጋር ያላቸው የንግድና ኢኮኖሚ እድገትን ወደ ተሻለ ደረጃ ያደርሰዋል ተብሎለታል። ይህ ቡድን 20 የተሰኘው የሀገር ጥምረት 19 ሀገራት የአፍሪካ ህብረትና የአውሮፓ ህብረትን ያካተተ ጥምረት ነው። ከ80% በላይ የሚሆነውን የዓለማችን የምጣኔ ሀብት እንዲሁም ከዓለማችን ህዝብ 2/3ኛውን የሚይዝ ነው። በዚህ በጆሃንስበርግ እየተካሄደ ባለው ጉባኤ ላይ የቻይና፣ የፈረንሳይና የእንግሊዝ የውጭ ጉዳይ ሚኒስትሮችም እየተሳተፉበት ነው። ይሁን እንጂ አመፀኛውና እኔ ባዩ አስተዳደር ትራምፕ ጉባኤው ገና ለገና በሳውዝ አፍሪካ መደረጉን ያበሳጨው በዚህ ጉባኤ ላይ አልሳተፍም በማለት በጉባኤው አልተገኘም። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share ና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።